በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በቅድስተ ሥላሴ ዘአምን ወእትመሐፀን እክህደከ ሰይጣን ቅድመ ዛቲ ቤተ ቅድስት እንተ ይእቲ ማርያም ጽዮን ለዓለመ ዓለም። አኩተከ ለከ እንደ ኮነ ለከ። ሰግድ ኩሉ ወንቀጥቀጥ ኩሉ ልሳን አንተ ውእቱ አምላከ ማለት ወልደ ኢየሱስ በከመ መሐረነ ቅዱስ ወልድከ ዘበላንተ ውስጥ ጸሉ ከመ ዝበሉ። አቤቱ ጌታችን ሆይ፣ ይህንን ማዕድ እንድትባርክልን፣ እንድትቀድስልን፣ ወገኖቻችን በልተው እንዲጠግቡ፣ ጠጥተው እንዲረኩ፣ እነሆ አምስቱን እንጀራና ሁለቱን ዓሣ ባርከህ ቀድሰህ አበርክተህ የነበረው የአምስት ገበያ ሕዝብ ጠግቦ 14 ቅርጫት እንደተመለሰው ሁሉ ዛሬም በዚህ የጸሎት ቤት በዚህ ማዕድ ቤት የቀረበውን ማዕድ ባርከህ ቀድሰህ ሁሉም በልተው ጠግበው የበሉትም ሁሉ ለበሽታቸው መዳኛ መፈወሻ እንዲሆንላቸው፣ ለኃጢአትም መደምሰሻ እንዲሆንልን፣ አቅራቢዎቹንም እንዲሁም ወልደ ገብረ ማርያምና ጽጌ ማርያምን፣ አካለ ወልድን፣ ወልደ ገብርኤልን፣ ወልደ ሚካኤልን፣ ወለተ ኪዳንን፣ እንዲሁም ወለተ መስቀልን፣ ካህናቱንም አባቶቻችን ሁሉንም አቅራቢዎችን አስተናጋጆችን ሁሉ እንድትጠብቅልን፣ እንድትባርክልን፣ እንድትቀድስልን፣ ሀሳባቸው እንዲሟላ፣ ምኞታቸው እንዲሳካ አድርግልን። ጌታ ሆይ፣ በቸርነትህ በዚህ ማዕድ አንተ በመካከል ተገኝልን። የጤና ቀለብ አድርግልን፣ የሰላም ምግብ አድርግልን፣ የፍቅር ምግብ አድርግልን ብለው አባታችን በጸሎት ያስቡ።
ማዕደ ሐዋርያትን የባረከ አምላክ ይባርክልን። መብልዐ ሕይወት ኅብስተ መድኃኒት ያድርግልን። ስጦታውን በንዋየ ሰማይ ይቀበልልን። እንዲህ በማለት ገናና ስሙን እንጠራዋለን።
አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል። አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ፣ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። አሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። እሺ፣ የክርስቶስ ቤተሰቦች፣ የእመቤታችን የቅድስት ድንግል ማርያም የአስራት ልጆች፣ በቅድሚያ ሊቀ ስዩማን ማለወርቅ ጣሰው የገዳማችን ዋና ጸሐፊና የዚህ ማዕድ አስተናጋጅ፣ ሌሎችም ወንድሞች እህቶች፣ እንደምን አረፈዳችሁ? እንደምን አረፈዳችሁ? እግዚአብሔር አምላካችን እግዚአብሔር ፈጣሪያችን የተመሰገነ ይሁን። እንግዲህ ይህንን ማዕድ ለዛሬ ማዕድ ማጋራት በሚለው ፕሮግራም አማካኝነት በዚህ በፈለገ ቅዱሳን የጸሎት አዳራሽ ተገኝተን ወንድማችን ወልደ ገብርኤል እንዲሁም ከውጭ ሀገር ነው ያለው፣ በሊቀ ስዩማን አማካኝነት ቤተ ክርስቲያኗ ያሉትን ጸበልተኞች ነዳያን መግቡልኝ በማለት የላከውን ገንዘብ እነሆ ዛሬ በንስሐ አባታቸው አማካኝነት እየተዘጋጀ ይገኛል። ይሄ ምግብ ሁላችሁም እየጸለያችሁ እንድትመገቡ አደራ እላለሁ። ለሰውየው የስጋ መዳኛ፣ የነፍስ መዳኛ፣ የስጋ መጠገኛ እንዲሆንለት፣ ለእኛም የጤና ምግብ የሰላም ምግብ እንዲሆን እየጸለያችሁ ተመገቡ። ይህችን ምግብ የቀመሰ ትልቅ በረከት አለው ማለት ነው። በልታችሁ ባትጠግቡ እንኳን እግዚአብሔር የሰጣችሁን ስታመሰግኑ ትንሿ ጤና ትሆናለች፣ ሰላም ትሆናለች እና ሰላም ያድርግላችሁ፣ የሰላም ምግብ ያድርግልን። ዛሬ እንግዲህ በዚህ በመልበሰ ብርሃን የ YouTube channel የምትመለከቱ ሁሉ ይህ የነዳያን መርጃ ማህበር ነው። ከነዳያን መርጃ ማህበር አንዱ የሆነው ወንድማችን ወልደ ገብርኤል ዛሬ ገብረ ማርያም ዛሬ ከውጭ ሀገር ሆኖ የላከው የማዕድ ማጋራት ደርሶን እያስተናገድን እንገኛለን። ሁላችሁም የዚህ ማዕድ በረከት ተካፋይ እንድትሆኑ በያላችሁበት ይህንን እነዚህን ነዳያን እነዚህን ጸበልተኞች በያላችሁበት እየላካችሁ እነሆ ተጠቀሙባቸው። በእግዚአብሔር ዘንድ የሚጠቅም ስራ ነው የሚሰራ ያለው፣ የሚያኮራ ስራ ነው የሚሰራ ያለው። ስለዚህ ሁላችሁም በያላችሁበት ነዳያንን እንድትረዱ ስል አደራዬን አስተላልፋለሁ። አሁንም ቀጣይ ለዘመን መለወጫ የፍስክ ምግብ ያስፈልጋል፣ በሬ ያስፈልጋል፣ ጨው ያስፈልጋል፣ በርበሬ ያስፈልጋል፣ ጤፍ ያስፈልጋል። ለእነዚህ ወንድሞች እህቶች፣ እነሆ ለአካል ጉዳተኞች፣ ለዝቅተኛ ነዋሪዎች፣ እንግዲህ እንዲሁም ደግሞ በጊዜው ላይ አግኝተው ላጡ፣ ስራ ላጡ፣ ረዳት ለሌላቸው ሰዎች እንዲህ እያልን ምግብ እያካፈልን እንገኛለን። በቋሚነት የያዝናቸው ነዳያን አሉ። ምግቡንም ልብሱንም እያደረግን ቤትም ሰጥተን በቋሚነት የያዝናቸው 500 የሆኑ ነዳያን አሉ። በጊዜያዊ ተረጆችም አሉ። ደግሞ ከጸበል መጥተው ደግሞ ምግብ ያነሳቸው ለመፈወስ እየፈለጉ ስንቅ ያነሳቸው አሉ። እነሱን ሁሉ በጋራ ሆነን እየረዳን እግዚአብሔር ጋር የሚያስታርቁን ወንድሞች እህቶች ስለሆኑ እየረዳን ነው የምንገኘውና ሁላችሁም በያላችሁበት አደራዬን ማስተላልፈው እንግዲህ ብራብ አብልታችሁኛል፣ ብጠማ አጠጥታችሁኛል፣ እንግዳ ሆኜ ብመጣ ተቀብላችሁኛል፣ ብታሰር አስፈትታችሁኛል። እናንተ የአባቴ ቡሩካን ኑ ወደ እኔ መንግስቴን ውረሱ፣ የአባቴን መንግስትም ውረሱ በሚለው አምላካዊ ቃል የተሳተፉ እንግዲህ የተራበ ማለት ይኸው አሁን የምናስተናግዳቸው ናቸው እነዚህ ችግረኞች ማለት እና ሁሉንም እንግዲህ አብረን በጋራ ሆነን እንድናስተናግድና በጋራ ሆነን እንድንረዳቸው አደራ እያልኩ እገኛለሁ። በዓለም ያላችሁ ክርስቲያኖች፣ ኦርቶዶክሳውያን በዓለም ያላችሁ፣ ከዚህ አልፈን ተርፈን ደግሞ በክፍለ ከተማው ለሚ ኩራ በሚባለው ክፍለ ከተማ እንግዲህ እዚህ የተቀመጥነው የምታዩን የለሚ ኩራ የሃይማኖት ተቋማት ሰብሳቢ ነኝ። እኔም እኒህ አባቴም የሃይማኖት ተቋማቱ ምክትል ጸሐፊ ናቸው እና በዚህ አልፈን ተርፈን በክፍለ ከተማ ያሉትን ሁሉ ልንረዳ ዝግጁ ነንና ሁላችሁም ከያላችሁበት ሆናችሁ እነዚህን ነዳያን እንድትረዱልን አደራ እያልኩኝ ሊቀ ስዩማን በንስሐ ልጃቸው አማካኝነት ዛሬ በዚህ ማዕድ ማጋራት ተገኝተው ያካፈሉ ይገኛሉ። ደስ ይበላችሁ። ክብርና ምስጋና ለመድኃኔዓለም ይሁን። እንግዲህ ወንድሞቻችን እህቶቻችን አይዟችሁ፣ ተመገቡልን። ቀጣይም ደግሞ በዓለም ያሉትን ክርስቲያኖች እንዲህ እያደረጉ አቅማቸው በሚፈቅደው ስለሚልኩልን እናስተናግዳቸዋለን፣ እንረዳቸዋለን። በርቱልን፣ ጸልዩልን። ለአገሩ ለአገሪቱ ለኢትዮጵያ ጸልዩ። በዓለም ላሉት ክርስቲያኖች ጸልዩ። በያሉበት እንቅፋት እንዳይመታቸው፣ ሾህ እንዳይወጋቸው፣ እንግዲህ ሰርተው እንዲያገኙ፣ ሰጥተው እንዲጸድቁ፣ ሰላም ወደ ሀገራቸው እንዲገቡ፣ የታሰሩትም እንዲፈቱ፣ ያረገዙትም በሰላም እንዲገላገሉ፣ ከዚህ ከኮሮና በሽታ ከመቅሰፍትም እንዲድኑ ጸልዩ።
ቀጣይም ይሄንን ማዕድ ማጋራት፣ ማዕድ ማካፈል እያሰፋ ነው እንደምንሄድ ተስፋ እናደርጋለን። አይዟችሁ፣ በርቱ። ከእኛ ያነሳችሁ አይደላችሁም። እናንተ በሰማይ ታላቅ ሰዎች ስለሆናችሁ ደስ ይበላችሁ። ከእኛ በላይ በሰማይ እናንተ ታላቅ ሰዎች ናችሁ። እኛን የምታጸድቁ፣ እኛን ዋስ የምትሆኑ እናንተ በሰማይ ታላቅ ስለሆናችሁ ደግሞ አይክፋችሁ፣ ዝቅተኛ ነን አትበሉ። እግዚአብሔር ከፍ ያደረጋችሁ ናችሁና እግዚአብሔር ጤናችሁን ይስጣችሁ፣ በረከቱን ያድላችሁ። ያው እንግዲህ በዓለም ሆናችሁ የምትመለከቱት ሁሉ ካህናቱ እንደምታዩዋቸው በጣም እየተጣደፉ ነው፣ እያስተናገዱ ነው። የዘንዶ አስራ ሐመረ ኖኅ በዓታ ለማርያም ገዳም ካህናት አይኮሩም፣ አይሰብቱም። እንግዲህ ነዳያንን እያስተናገዱ ይገኛሉ። እያላችሁበት ሆናችሁ መርቋቸው፣ እያላችሁበት ሆናችሁ አመስግኗቸው። በማሕሌት አድረው፣ በቅዳሴ አርፍደው፣ አገልግሎቱን እያገለገሉ አርፍደው፣ አሁን ደግሞ በማዕድ ማጋራቱ ለጽድቅ እየተራወጡ ይገኛሉና እነዚህን አባቶቻችን እንድታመሰግኑልን፣ እንድትጸልዩላቸው፣ ለእናንተም በረከታቸው እንዲደርሳችሁ በሚያዟችሁ መንገድ ሁሉ እንድትሳተፉ አደራ እላለሁ። እግዚአብሔር ከሁላችን ጋር ይሁን። እንደምታዩት ምግቡ እየተሰጠ ነው፣ ውሃው እየተሰጠ ነው። እንግዲህ ሁሉ ነገር አለ። እግዚአብሔር አቅራቢዎችን እድሜና ጤና ያድልልን፣ በረከቱን ይስጣቸው። ካላችሁበት እግዚአብሔር ይጠብቃችሁ። ሰርታችሁ አግኙ። ቀጣይም እንድትሰጡ እግዚአብሔር ይፍቀድላችሁ።
ነይ ማርያም፣ ነይ ማርያም፣ ሕይወቴ እኮ አንቺ ነሽ እስከ ዘላለም። ነይ ነይ ትመጣለች የእኛ እናት እመቤቴ ስንላት ድንግል ማርያም ስንላት አማላጅ ስንላት ረዳቴ ስንላት ትመጣለች እመቤት አማላጅ የሁሉ እናት እሷ ናት። ነይ ማርያም፣ ነይ ማርያም፣ እናቱ ነሽና ለመድኃኔዓለም። ነይ ማርያም፣ ነይ ማርያም፣ አማላጃችን ነሽ እስከ ዘላለም። ነይ ነይ አንቺ ስትመጪ ኑሮዬም ይቀናል፣ ሐሳቤም ይሟላል፣ ጠላቴም ይወድቃል። ነይ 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 ስልሽ አትለይ እባክሽ። ነይ ማርያም፣ ነይ ማርያም፣ እናቱ ነሽና ለመድኃኔዓለም። ነይ ማርያም፣ ነይ ማርያም፣ አማላጃችን ነሽ እስከ ዘላለም። ነይ ነይ ለነቢያቱ
እግዚአብሔር ይስጥልን። ለእኛ እንደሰጣችሁን መድኃኔዓለም ይስጥልን፣ በሰፊ እጁ ይስጥልን። እኔ ሁለተኛ። አዎ፣ እኛ በሶ ስናገኝ ቆሎ እያጣን፣ ቆሎ ስናገኝ በሶ እያጣን ተቸግረን የምንኖር ሰዎች ነው። እግዚአብሔር ግን ይህን ሰውዬ እድሜና ጸጋ ይስጥልን። የአብርሃምን እድሜ ይስጣቸው። አገሬ ዘመዶቼ ብለው ወጥተው ትተው መጥተው ለዚህ ሁሉ ሕዝብ ለዚህ ሁሉ መንጋ ሕዝብ ሰብስበውናልና እግዚአብሔር ይሰብስብልን፣ ሰብሳቢ አያሳጣን። እግዚአብሔር በሳቸው ላይ አድሮ እኛ እዚህ መተን መመገብ አይደለም የት ወደቃችሁ መባል ራሱ ጸጋ ነው ለኛ። የት ወደቃችሁ መባል ጸጋ ነው። ምን በላችሁ መባል ቀላል አይደለም። ይህን ሁሉ ሕዝብ ማብላት አይደለም ማየትም ይከብዳል። ስለዚህ እኔ የምለው ነገር ቃላት ያንሰኛል። እግዚአብሔር ይስጥልን፣ እድሜና ጸጋ የላኩልንንም እድሜ ይስጣቸው። እውነት እግዚአብሔር ይስጥልን። በጣም የምናመሰግነው። ሀብትና ጤና ይስጣቸው። በሰፊቹ እግዚአብሔር ይጎብኛቸው፣ ይስጣቸው።
ለሌሎችስ ምን ትላለህ? የነዳያንን ምገባን እንደዚህ በቀጣይነት
ለሌሎችም ቢሆን ምን አለ መሰለህ፣ ሀብት ትተው ትሄዳለህ። ኮንክሪት ብትሰራው ብትሰራው አይተው አንጋጣ አይተው ትተው ነው የምትሄደው። ይሄ ግን በሰማይ ቤት ትልቅ ነገር ነው። በሰማይ ቤት የሚጠብቅ ነው። 10 ሳንቲም ዋጋ አላት ከእግዚአብሔር ዘንድ። ከሰው ዘንድ ግን የፈለገ ብትክበው ብትክበው ወደ ሰማይ ጠቀስ ፎቅ ብትሰራው ትተው ነው የምትሄደው። ሆስፒታል ገብተህ እንኳ ቤቱ ይግባ አይባልም። በዛው ተጠቅለህ በነጭ ጨርቅ ነው ተጠቅለህ የምትሄደው። ያን ያህል 40 ዓመት 50 ዓመት የለፋበት ቤትህ አንድ ቀን ይደርበት አይባልም። ምን የፈለገ ብትወደው ዘመድን ጓሮ አትቀብረው፣ ወስደህ ቤተ ክርስቲያን ነው የምትጥለው። ለምን በቃ አለቃ ያ ሰው አከተመ። ምንም ነገር የሚሆነው ለሰው እንደማይጠቅም ይታወቃል። እና ምንድን ነው ይሄ በሰማይ ዘንድ ትልቅ ጸጋ ነው። ይህን ያደረጉ ሰዎች ለምሳሌ ጸጋ ነው የሰሩት። ዛሬ ጸጋ ነው። እኔ ቁጭ ብዬ ማውራት የራሱ በጣም ይከብዳል። ቆሜም ባወራ ደስ ይለኝ ነበር። ግን እግዚአብሔር መድኃኔዓለም ድንግል እመቤቴ በዛይቴ ጭንቅ አማላጅ ወሮሮዋ እኛን እንዳበሉን ለምድራቸውም ለሰማይ ቤታቸውም ታስተካክልላቸው። ለሌሎችም ሰሞ ይህን አርአያ አይተው ሁሉን ሰው ይደግፍ። ሰውን ሰው ነው የሚደግፈው እኮ አይደለም እንዴ? መንፈስ እንኳን ለመንፈስ እናያለን እኮ ይተጋገዛል እኮ። አንተ አትሂድ አንተ አትሂድ ይባባል የለ እንዴ? ደግሞ የአዳም ልጅ ደግሞ አብሮ መተጋገዝ ግድ ነው። በዛ ላይ ደግሞ መስጠት ብቻውን አይደለም፣ ፍቅር ይበቃል። ፍቅር ሰው እዚህ ጋር ትራንስፖርት አጥቶ መንገድ ላይ ሲሄድ ካየኸው 51 ብር ብትሰጠው ሌላው ሰው ደግሞ 1 ብር ሲሰጠው ካሰበበት ይደርሳል። ስለዚህ እንደዚህ አይነት ነገሮችን ብናደርግ ጥሩ ነው። እግዚአብሔር ይስጥልን። በጣም የምናመሰግነው። እድሜ ይስጣችሁ። እስከ ዘርዘራችሁ ተባረኩልን። የሰጣችሁን ያበላችሁን ሰዎች ይህን ሰውዬ ደግሞ እድሜና ጸጋ ይስጥልን። እድሜና ጸጋ ይስጥልን። እግዚአብሔር ወደዚች ምድር 30 ዓመት ነው 33 ዓመት ነው የቆየው። እሳቸው ግን የአብርሃምን እድሜ ይስጣቸው። የአብርሃምን እድሜ ይስጣቸው። ለ400 ዓመት ቤት አልሰራም ብለው ነው የተቀመጡ አይደለም እንዴ? እሳቸውም ሀገራቸውን ትቶ እኔ ይህን ሰውዬ ሳውቃቸው ከዛሬ 18 ዓመት በፊት ነው። ይሄ ስፌት ነበረ። ይሄ ግልጥ ላሳይ፣ ይሄ እዚህ ጋር ስፌት ነበር እና አንቆርጣ ጋር አግኝቻቸው እግሬን ያመኛል አልኳቸው እየዞሩ ሲያስተምሩ። ከዛ የሆነ ጸበል ፈሰስ አደረጉን እፍ አሉልኝ። እግሬ ግን ዳነ። ከዛም መጥቼ ይኸውልህ ዛሬ ልጅ ታማብኝ እዚህ ጸበል እያስጠመቅኩ ነው። እና እግዚአብሔር ሀብት ይስጣችሁ፣ እድሜ ይስጣችሁ። እናንተም የምታስተናግዱት ኑ ያላችሁን ሁሉ መድኃኔዓለም በሰፊ እጁ ይስጥልን። ለመግለጥ ቃላት ያንሰኛል። አመሰግናለሁ።
አሰገደች ወልዴ።
ዘንዶ አስራ ባታ ነበር ያገኘንሽ። ምን ያህል ጊዜ ሆነሽ እዚህ ከመጣሽ?
4 ወር ይሆነኛል።
4 ወር። የት ነው የተጠለልሽ? የት ነው ያለሽ?
ታች አዳራሽ ሶስቱ ጉልላት።
ቀለ ምግብ
ሽንት ቤት በጣገር
ምግብ መጠጥ የሚችለው ማለት ነው።
ይህ አባታችን የሚያስተምሩን አባቶቻችን የሚመግቡን አባቶቻችን እድሜና ጤና ይስጣቸው፣ ከነ ልጆቻቸው ከነ ቤተሰቦቻቸው ይኑሩልን። እናንተም የኢትዮጵያ ሕዝብ ኑሩልን፣ የምትሰጡን የምትረዱን ሁሉ ኑሩልን። እድሜና ጤና ይስጥልን። እድሜና ጤና ይስጣቸው። እድሜና ጤና ይስጥልን። እግዚአብሔር ይስጥልን። ኑሩልን። በቃ እኔም ከዚህ በላይ የምናገረው የለኝም። በቃ ጤናቸውን ይስጣቸው፣ ይኑሩልን። በቃ እድሜያቸውን ጨምሮ ጨምሮ ይስጣቸው። አባታችን ወልደ ኪዳንን መላከ ሰላምን ወልደ ኪዳንን እድሜና ጤና ይስጥልን። እናንተም ደህና ይስጥልን። አባቶቻችን ሁሉ የሚቀድሱን የሚያስተምሩን እድሜና ጤና ይስጣቸው። እናንተንም ጤናችሁን ይስጣቸው።
ዛሬ አሁን
አድርገው እንግዲህ ያው እንደዚህ ብሎ እየተስተናገደ ነው የሚገኘውና ውጭ ያሉትን ወገኖቻችን ጥሩ አድርጋችሁ መርቁልን። በቀጣይም እንደዚህ ማለት ነው።
እሺ አባቴ፣ እሺ እንጸልያለን፣ እናስባችኋለን። እግዚአብሔር ያስባችሁ፣ እድሜና ጤና ይስጣችሁ፣ ወደ ሀገራቸው እንዲያስገቡ ወደ ኢትዮጵያ ወደ ሀገራቸው እንዲገቡልን ጤናቸውን ሀገራችን ኢትዮጵያን ይጠብቅልን። እድሜ በቃ ህዝቡን ህዝበ ክርስቲያኑን ሁሉ ይጠብቃቸው፣ መድኃኔዓለም ይጠብቀን። በቃ ከምንሰማው ነገር ሁሉ እግዚአብሔር ይሰውረን፣ ያድነን። የኢትዮጵያን ህዝብ ይጠብቅልን፣ ህዝበ ክርስቲያኑን ሁሉ ይጠብቅልን። የሚረዱንም ሁሉ እግዚአብሔር እድሜና ጤና ይስጣቸው። መለከ ሰላምን ወልደ ኪዳንን እድሜና ጤና ይስጣቸው። እግዚአብሔር እድሜና ጤና ይስጣቸው። ይህን ሁሉ ከነ ቤተሰቦቻቸው ከነ ልጆቻቸው ይጠብቅልን ፈጣሪ።
ሌሎች ይህንን እንዲያደርጉ
ሌሎቹም ይህን እንዲያደርጉ እንዲረዱን እግዚአብሔር እሱ በቸርነቱ እሱ ያስቡን።
ለማርያም ገዳም የአንደኛ ተረጂ ነዳያን እኔ አበራ ወይንም ገብረ ጻዲቅ በልሁ እባላለሁ እና እዚህ ቦታ ላይ ተጀምሮ እስከሚጀመር ያለው ድጋፍና ያለው የሚሰጠው ድጋፍና የሚሰጠው እርዳታ ከአቅሜ በላይ የሆነ ደስታ ነው የፈጠረብኝ። አምላክ እግዚአብሔር አምላክ እኚህን አባት ያኑርልን፣ እግዚአብሔር አምላክ ይስጥልን። ሰብሳቢ የሌለንን ተጎዳና እየሰበሰቡ እኛ የወደቅን እያነሱን የሚደግፉንን አምላክ እኛ አይደለን የምንደግፋቸው፣ በዓታ ለማርያም አሁንም ትደግፋቸው። ይህን ያህል ደስታ እኛ አናገኝም። ዓለም ላይ ያለው እንደ ቆሻሻ በድንጋይ እየመታን ነው። እኛ እነሱ ጋር እኛ አንጠጋም። እኛ አባት ግን ድሃም አይመርጡም፣ ምንም አይመርጡም። ከነሱ ጋር አነሱን። እኛን እንዳነሱን እግዚአብሔር አምላክ በጥበቡና በቸርነቱ እሳቸው ይጠብቅልን። ኢትዮጵያ ሀገራችን ይጠብቅልን። እነሱ ባይኖሩ እኔ ሞቻለሁ ለመናገር ነው። እኔ ከነሱ ጋር ነኝ እየዳንኩት። ለምን በዓታ ማርያም እነሳቸው ናቸው፣ እሳቸው ናቸው እኔ ከመንገድ ላይ እያነሱኝ። አንድ ወንድማችን ገብረ ማርያም የሚባለው ሰውዬ ለእንደዚህ ያለ ነዳያን ማብላት ማለት መታደል ነው። ጭንቅላት ያለው መታደል እንደዚህ ነው። ለዚህ ሁላ ሰው ላይን ለማያዩት እንደዚህ ጥርሳቸው ለሌላቸው ለምን ለሌላቸው እንደዚህ ለጸደቀ ሰው እንደዚህ ነው። አሁንም እግዚአብሔር አምላክ ጽድቁን ምሕረቱን ይስጠው። በዓታ ማርያም ተባርከው ከዚህ በላይ አግኝቶ ሰርቶ ከዚህ የበለጠ ሕዝብ እንዲረዳ ያድርገው። ለሌሎቹም የምለው እኚህ አባት እንግዲህ ወደ ብቻቸውን የሚያደርጉት ነገር የለም። የእኚህን አባት መደገፍ አለባቸው። በሀሳብም በእንተረደትም እነሱ እስከዚህ አደረሱን። በቃ ደከማቸው። ከነሱ ጎን ሆነው ደግሞ ሌሎቹ መርዳት አለባቸው። ይሄ ሁላ ሸክም የእሳቸው ብቻ አይደለም፣ የሁሉም የኢትዮጵያ ሕዝብ ነው። ሰው ሰው በመሆን ሰው ለመርዳት ሰው ብቻ መሆን ይበቃል። እኚህ አባት እስከዚህ አደረሱ። እኚህ አባት እስከዚህ አደረሱን። አሁን ደከማቸው፣ በቃ ሸለቻቸው። እናት አባትም ይሸለቻል። ደግሞም ያለው ጽድቅ ለመስራት እሳቸውን ይርዳ ነው የምለው። አመሰግናለሁ። ኢትዮጵያ ሀገራችንን ሰላም ያድርግልን።
ፀሐይ ነሽ እመቤቴ፣ እኔስ ብርሃን ነሽ እመቤቴ፣ እመቤቴ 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 ነይ እናቴ ነይ እናቴ አማላጄ ነይ እናቴ በዓታ ማርያም ነይ እናቴ ለእኔስ ብርሃን ነሽ እመቤቴ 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 ፀሐይ ነሽ ፀሐይ ነሽ አማላጄ አንቺው ነሽ ከሩቅ አገር ስጠራሽ ከአሜሪካ ስጠራሽ ከጀርመን ስጠራሽ በዓታ ማርያም እያልኩሽ ከእስራኤል ስጠራሽ በዓታ ማርያም እያልኩሽ ከጀርመን ስጠራሽ በዓታ ማርያም እያልኩሽ በሽታዬን አስወግደሽ ፈውሰሽ አቤት ልጄ እያልሽኝ ድምፅሽን አሰምተሽ አዳንሽኝ። ለእኔ ፀሐይ ነሽ እመቤቴ፣ ለእኔስ ብርሃን ነሽ እመቤቴ። ካህናቱ በማኅሌት በቅዳሴ በኪዳኑ በምህላው ሲጠሩሽ እመቤቴ ርኅሩኅቱ እናታችን አንቺው ነሽ። ዛሬም ደርሰሽ ትፈውሽን ታድኝን ዘንድ ጠራነሽ ጠራነሽ።
የባትዬ ለባትዬ የሰጠኋት ቤተ ክርስቲያን የሰራሁቱ ሎሚ ሎሚ ሸተተ መሬቱ።
ትልቁ ነገር በአባታችን ምክንያት በተባረከ በተቀደሰ ቦታ ምክንያት ስለሆነ ላመሰግን እወዳለሁ እና ይሄንን ያደረጉልን ለተራበው፣ ለተቸገረው፣ ለተጠማው ይሄንን ስላደረጉልን እጅግ በጣም እጅግ በጣም ነው የምናመሰግነው። እድሜና ጤና ይስጥልን። አሁንም ከዚህ የእናንተን አርአያና የእናንተን ተምሳሌት በጎ አድራጎት በማድረጋችሁን አይተው የእናንተን ተከትሎ የሚሄድ ሰው እግዚአብሔር አምላክ ያዘጋጅልን። እድሜና ጤና ይስጥልን። ሕይወት ዘመናችንን ይባርክልን። የታመምነውም ሁላችንም እግዚአብሔር አምላክ አገራችንን ኢትዮጵያን ሰላም ታድርግልን። እናመሰግናለን። እንደዚሁ እንደሰጣችሁን እግዚአብሔር አምላክ እናንተን የሚያስባችሁ በበረከቱ በጤና።
ወለተ ማርያም።
ወለተ ማርያም።
አዎ።
በዚህ በዘንዶ አስራ በዓታ ለማርያም የነዳያን የምግብ ፕሮግራም ወይም የምግብ ፕሮግራም ማዕድ ላይ የተገናኘ ነው። እስኪ በዚህ አጋጣሚ የትኛው ተረጅ ናቸው? ቋሚ ተረጅ፣ የበሶ
አይ ቋሚ ተረጅ ያው አንድ ሁለት ጊዜ ተረድቻለሁ። እዚህ ተመጣሁም ሶስት ተሬ ነው፣ ተሌላ ገዳም ነው። በምክንያት በሷም ምሳሌ ታምሯን ሰምቼ ነው የመጣው። ተሌላ ገዳም የምኖረው 12 ዓመት ገዳም ውስጥ ነው የምኖረው። አሁን ታምሯን ስለሰማው በቃ ተነስቼ መጣሁ። እንግዲህ እግዚአብሔር ይመስገን፣ እመቤቴ ምስጋና ይድረሳት። ወዳጆቿንም እየጠራች ምንም የጎደለብኝም ነገር የለም። የአምላክ እናት እንግዲህ ጻድቃኖችም ውለው ይግቡ፣ ተኝተው ይነሱ፣ ዋጋቸውን ይክፈላቸው። የሰማይም ገነትን የምድር መንግስተ ሰማያትን ያዋርስልን። ለነፍሳቸው ዋጋ ለስጋቸው ጥጋ ይሆንልን። እኛ እንዳሰቡ መድኃኔዓለም እስከ እናቱ ድረስ ያስብልን፣ አባቶችንም ያቆይልን፣ አገራችንም ሰላም ያርግልን። ቄሱንም ተመቅደስ፣ ዲያቆኑንም ተመንበር፣ ዳኛውንም ተወንበር ያቆይልን፣ ንጉሱን ተንጉስ ያስማማልን። የመጣብንን ቸነፈር አገራችን የምትታመሰዋን ቸነፈር መድኃኔዓለም በዕለተ ቀኑ ልጅ ወዳጄ ብሎ ይማርልን። ለንስሐ ያልበቁትን ለንስሐ ያበቃልን። የመጣብንን ቸነፈር እሱ በቸርነቱ አባታችን ነውና ሰብሳቢያችን ነውና እንደ ቸርነቱ ይቅር ብሎ ይማረን፣ ይማረን፣ ይማረን። አባቶችን ያቆይልን። በእነሱ ምክንያት ነውና ይህንን ማዕድ ባት ለመብላት ያበቃን። የሰጡን ስጦታቸውን ይቀበልልን። ያሎችንም አስቦ ደግሞም እንግዲህ መድኃኔዓለም የማይረዱትንም ልቦና ሰጥቶ ይርዳልን። የመጣውን ቸነፈር ያንሳልን መድኃኔዓለም። በፈሰሰው ደሙ በተወጋው ጎኑ በአማኑኤል ስሙ በቃል በኪዳን ብሎ ይቅርታና ምሕረት ይስጠን። በሰላም እንደዋለ በሰላም ያሳድር። እናንተንም እግዚአብሔር ይስጣችሁ። መስዋዕታችሁ ምጽዋታችሁ።
ገብረ ማርያም ይባላልና ዛሬ ማዕድን ያጋራን።
እሺ፣
ለእሱም ለቤተሰቡ
ገብረ ማርያም እስተ ዘር ማንዘር፣ እስተ ዘር ማንዘር መስዋዕቱን ስጦታውን ይቀበልልን። የመንግስተ ሰማያት መውረሻ የኃጢአቱ መደምሰሻ የአጋንንት ድል መንሻ የሆነው ውሎ ይግባልን። እስተ ዘር ማንዘር ተኝቶ ይነሳልን። መድኃኔዓለም ተፊት ተኋላው ይቀበልልን። ይህንን መስዋዕት በደብዳቤ በጋዜጣ ጥፎ እስተ ዘር ማንዘሩ ለመንግስተ ሰማያት ያብቃልን። አባታችን ያቆይልን። ቸነፈራችን ያንሳልን። መድኃኔዓለም ይለመነን፣ ይቅር ይበለን፣ ይቅር ይበለን። በጣም ጭንቀት ላይ ነንና ጭንቀታችንን በዕለተ ቀኑ ያስወግድልን። ዘር ማንዘሩን ይባርክልን። እንደዚህ እጁ አይታጠፍ ይዘርጋለት፣ መድኃኔዓለም ይዘርጋለት፣ በሄደበት ያስብልን። ሰዎቻቸውን፣ ቤተሰቡን፣ ውልዱን እስከ ወልዱ ድረስ ያስብልን። የሞቱትንም ገነት መንግስተ ሰማያት ያስገባልን። በሰላም የዋለ በሰላም ያሳድረን። እኛም ይህንን በረከት በልተን ለእኛም ለአጋንንት መቅሰፊያ ለእኛ ድነት ይሆንልን። እሺ አባቴ አመሰግናለሁ። እንግዲህ እመቤቴ
ሌሎች እንደ ገብረ ማርያም ላሉ፣ እንደ ገብረ ማርያም ላሉ በውጭ ዓለም ላሉ ወንድሞና እህቶቻችን በክርስቲያን
ያስብልን። አዎ እንዲያስብልን ያርግልን፣ ያስብልን። አዎ ኢትዮጵያን ሰላም ያርግልን። በውጭ ያሉትንም በሀገር ውስጥ ያሉትንም መስዋዕታቸውን ምጽዋታቸውን ተቀብሎ በዚያ ባሉበት ቦታ መድኃኔዓለም ያስብልን። ለንስሐ ሞቶ ለደጀ ሰላሙ ያብቃልን። እኛ እንደሰጡ ይስጡልን። በውጭ ሀገር ያሉት መድኃኔዓለም ይስጣቸው፣ ያስባቸው። እኛ እንዳሰቡ ያስብልን፣ ይጠብቅልን። ባሉበት ቦታ ተናቱ ጋር ይጠብቅልን መድኃኔዓለም ተናቱ ጋር ልጅ ወዳጄ ብሎ ይጠብቅልን። እንሰራለን ብለው ለቤተሰብ እንረዳለን ብለው ጻድቃን እናስባለን ብለው ወደ ውጭ ሀገር የተሰደዱ እህቶቻችን ወንድሞቻችን በሰላም በደስታ ለሀገራቸው ያብቃልን። በሰላም እንደዋለ በሰላም ያሳድረን። አባቶችን ያቆይልን።
በጣም በጠጋ ላይ ጠጋ ያብዛልን። በምክንያት አባታችን በምክንያት ደግሞ ይችን ቦታ የቆረቆሩና አባታችን በእድሜ ላይ እድሜ፣ በጤና ላይ ጤና፣ በጠጋ ላይ ጠጋ ያብዛልን። ጠጋ ጠጋ ይጨምርላቸው። መድኃኔዓለም ተፊታቸው አይለየው። እመቤቴ ማርያም ተፊታቸው አትለያቸው። በጠጋ ላይ ጠጋ፣ በጠጋ ላይ ጠጋ ጨምራ እኛም ድነት ለምስክርነት እንድንበቃ ያደርግልን። ወንድም አለ።
ይሄ መጽሐፍ ሲገባ በረከት ከቤታቸው ይግባ፣ ሰላም ከቤታቸው ይግባ። እኔ
እሺ አባታችን እንዴት ዋሉ?
ጤና ይስጥልኝ፣ እግዚአብሔር ይመስገን። ደህና ዋላችሁ።
በዚህ በዘንዶ አስራ በዓታ ለማርያም ማዕድ የማጋራት ፕሮግራም ላይ ነው እና የተገናኘን።
እውነት ነው።
እንግዲህ ያው መምህራችን አባታችን ሊቀ ስዩማን መምህር አመልማለ ወርቅ ጣሰው ናቸው። የንስሐ ልጃቸውን በማስተባበር እና የዛሬ ማዕድ ያጋሩት ለነዳያን እስኪ ለሌሎች አባቶች ለልጆቻቸውን በማስተባበር ነዳያን እንዲረዱ የሚያስተላልፉት መልእክት ካለ?
ሊቀ ስዩማን አመልማለ ወርቅ ጣሰው ትልቅ አባት ናቸው። በተለይ በተለይ በድርሳናትም ተጽፎ እንደምናገኘው የቅዱስ ሚካኤል ድርሳን ብናስብ ብንመለከት በየወሩ በየወሩ የቅዱስ ሚካኤልን መታሰቢያ በማድረግ መጽሐፍ ተጽፎላቸው እስከ ዛሬ ቤተክርስቲያን ትገለገልበታለች፣ ለልጅ ልጇም ታስተላልፋለች፣ እስከ ዓለም ፍጻሜ ይተላለፋል። አሁን ከዚህ ከአባቶቻቸው የተማሩትን የቤተክርስቲያን ትውፊት በመከተል በተለይ በ27 በ27 ሁሌም በወር በየወሩ በየወሩ ሙሉ ቅዳሴውን እስከነመገበ ሁሉ ነገር ማህሌቱ እንዲቆም ሁሉ ነገር አጠናቀው እንደዛም ከቅዳሴ በኋላ በየወሩ ያለማቋረጥ ካህናት አባቶችን፣ ዲያቆናትን እንደዚሁ በግቢ የሚያገለግሉትን ሁሉንም በየወሩ ያለማቋረጥ ከዓመት እስከ ዓመት እያዘጋጁ የሚመግቡና ካህናትን ወደ ቤታቸው የሚጋብዙ አባት ናቸው። ከዛም እኔ ብቻ መዳን የለብኝም፣ ምክንያቱም ከኔ አይተው ሌሎች ደግሞ አርአያ መልካም ነገር መስራት አለባቸው በማለት ልጆቻቸውን በማስተማር ልጆቻቸውን ሰብስበን በማድረግ በትንሳኤም እንደዚሁ በትንሳኤ ማክሰኞ ቀን እሁድ ትንሳኤ የሆነ ማክሰኞ ቀን እንደዚሁ ነዳያን ሰብስበው በልጆቻቸው ጋር ሆነው ልጆቻቸውን በማስተማር ነዳያን እንደዚህ መግበው ነበረ። በዛሬው ዕለትም እንደዚሁ ልጆቻቸውን አስተምረው ዛሬ ይኸው አሁን ራሱ አራተኛ ጊዜ ነው። ነዳያን እንግዲህ አራተኛ ዙር ነው አሁን የገቡት። እኛም ይኸው ቀኝ እጃችን አውጥተን በማስተናገድ ነው ያለነው። ደስ ብሎናል። ይሄ ደስታ የሁላችንም ነው። ምክንያቱም ነዳያን ተመገቡ ማለት እኛም ተመገብን ነው። እኛም ከሰዎች ቤት መጀመሪያ ተመግበናል። አሁንም ደግሞ ይኸው ነዳያን እየተጋበዙ ነው። ደስ ብሎናል። ከምንም በላይ ነው ይሄ ደስታ። እንግዲህ በዩቲዩብ በዚህ ዩቲዩብ የምትመለከቱ ይህን እያያችሁ ገዳሟን እንድትረዱ ከ500 በላይ ነዳያን አሉ ተጧሪ። እነዚህን ለመርዳት ይህን እያያችሁ እናንተም ይህን ነገር መልካም አገልግሎታችሁ መልካም ስጦታችሁ ይሄ መንግስተ ሰማያት መውረሻ ነው፣ ይሄ ጽድቅ መንገድ ነው፣ ይሄ መልካም ስራ ነውና ይሄን መልካም ስራ እንድትተባበሩና እንድትሳተፉ እላለሁ። እንግዲህ ሌሎችም አባቶችም እኔን የመሰለ እንደ ሊቀ ስዩማን ሁላችንም ይህን ስራ መልካም ስራ መስራት መቻል አለብን ነው። ሌሎችም በውጭም ያላችሁ በሀገር ውስጥም ያላችሁ በአካባቢም ያላችሁ ሁላችሁም ይሄን መልካም ስራ እንድትሰሩ። እግዚአብሔር የሚገኘው ከነዳያን ጋር ነው። እግዚአብሔር የሚገኘው ከደካማዎች ጋር ነው። እግዚአብሔር የሚገኘው ከምስኪኖች ጋር ስለሆነ ምስኪኖችን የሚያስብ ብፁዕ ነው ብሎ መዝሙረኛው ዳዊት መዝሙር 40 ቁጥር 1 ላይ ምስኪኖችና ደካማዎችን የሚያስብ የሚረዳ፣ የሚጋብዝ፣ የሚመጸውት፣ የሚያበላ፣ የሚያጠጣ ምስጉን ነው ስለሚል እነሱም ብንረዳ ከነሱ ጋር ብንሆን አካሄዳችን አረማመዳችን ከነሱ ጋር ቢሆን መልካም ነው፣ ጥሩ ነው። ትልቅ አስተምሮ ነው፣ ትልቅ አስተዋጽኦ ነው። ይህን ገዳም ሁላችሁም ያው እንድትረዱ ትልቅ ስራ እየተሰራበት ነው ያለ። 44ቱ ቤተ መቅደስና 33ቱ ጉልላት እየተሰራ ነው። ነዳያን አሉ። ብዙ በቃ ብዙ ስራዎች እየተሰሩ በቅርብ ጊዜ ብዙ ስራዎች ተሰርተዋልና እንግዲህ ይህን ያያችሁ የተመለከታችሁ ማየት ማመን ነውና ስለዚህ መልካም ስራ እንድትሰሩ ስንል ያው
የአባታችን ልጅ ገብረ ማርያም ነውና ይህን ዝግጅት ያዘጋጁት የማዕድ ያጋሩት እስኪ እሳቸውም ባሉበት
እንግዲህ ገብረ ማርያም እውነትም የማርያም አገልጋይ ነው። ገብረ ማርያም ማለት ሲፈታ ወደ ትርጉሙ የማርያም አገልጋይ፣ የማርያም ታዛዥ፣ የባታ ታዛዥ ነው። ይሄ ትልቅ ነገር ነው። አሁንም ድህነት የሚገኘው ይሄ ነው። ጽድቅ የሚገኘው ይሄ መንገድ ነው። እውነተኛው መንገድ እውነተኛው የአባታችንን ትምህርት በመቀበል ይሄን ስራ ሰርቷል። ከዚህ በላይ በርታ፣ መብራን ትባርክ፣ ጤንነትን፣ ሀብትን፣ ቤተሰቦችን እመብርሃን ትባርክህ፣ ወላዲተ አምላክ ትባርክህ፣ መድኃኔዓለም ይጠብቅህ። ሌሎቻችሁም እንደ ገብረ ማርያም እንድትሳተፉ ኑሯችሁ፣ መንገዳችሁ፣ አካሄዳችሁ፣ አረማመዳችሁ ሁሉ እንደ ገብረ ማርያም እንድትሆኑ ሌሎቻችሁም ትልቅ አርአያ፣ ትልቅ አስተምሮ፣ ትልቅ ስራ ሰርቷል። እናንተም ትልቅ ስራ እንድትሰሩ ስንል እናሳስባለን።
እሺ አባታችን እናመሰግናለን።
እሺ እኔም አመሰግናለሁ። አሜን።
እንዴት ዋሉ?
እግዚአብሔር ይመስገን።
በዚህ በዘንዶ አስራ በዓታ ለማርያም የማዕድ ማጋራት ፕሮግራም ላይ ነው እና ያገኙት ልጆቹን በማስተባበር ነው ይህን ፕሮግራም ያዘጋጁት ወይም ይህን የማዕድ ማጋራት ነዳያን የመርዳት ፕሮግራም ላይ ነው ያገኘነው እና እስኪ እንዴት ሊጀምሩት ቻሉ? እንደዚህ መርዳቱ እንዴት ሊያነሳሱት ቻሉ? ሌሎች መልእክት እንዲሆን ከዛ በላይ ደግሞ ልጆትን የሚያመሰግኑበትን ምክንያት ይንገሩን ባጭሩ።
እንግዲህ የመጀመሪያው እግዚአብሔር ፈቅዶና ወዶ ነው። በሁለተኛ ደረጃ ከካናዳ ሀገር የሚኖረው ገብረ ማርያም ከልጆቹ ከጽጌ ማርያምና ከአካለ ወልድ ጋር ያደረጉት ነው። በነገራችን ላይ ከአሁን በፊት በዘመነ ትንሣኤ እንደዚሁ ነዳያንን ሰብስበን ያሁኑ አሁን ያልኩ ሰውዬ ገብረ ማርያም በላከው ገንዘብ ነዳያንን ሰብስበን እንደዚሁ ማዕድን አጋርተናል። አሁን ደግሞ በዛሬው ዕለት እንግዲህ ለኪዳነ ምሕረት ነው የተላከው። እለቱን አልተመቸኝንም ነበርና አሁን ግን አባታችንን ትናንት አማክሬ ሌሎቹንም ካህናቱን አማክሬ በዛሬው ዕለት እንዲያስተናግዱ ተደርጓል ማለት ነው። በዚህ የማዕድ ቦታ ከ600 በላይ ሰዎች ተስተናግደዋል። በዋነኝነት እሱ የላከው 7,000 ብር ነው። ግን አንድ ወንድሜ 10 ውሃ እሽጉን ማለት ነው፣ 10 እሽግ ውሃ ከእንደገና 30 እንጀራን አጋርቶናል ማለት ነው። ይህን በጎ ስራ ሲያይ እኔም ልሳተፍ ፍቀዱልኝ በማለት ማለት ነው። ከዛ በተረፈ ያው እንግዲህ የራሴን በመጨመር ይሄ መሆን ችሏል ማለት ነው። በነገራችን ላይ ገብረ ማርያም ስንገናኝ ከመጀመሪያው ስንገናኝ በህመም ተጨንቆ የነበረ በዓታ ለማርያም ግን ፈውስን ሰጥታው ድነትን ሰጥታው በበዓታ ለማርያም ተደስቶ ልጅቷ ጽጌ ማርያም የካንሰር ህመምተኛ ነች። ከካንሰር ህመም በበዓታ ለማርያም ጸበል እንግዲህ ተስፋ አግኝታ ነው። ከዛን ቀን ጀምሮ እየተደዋወልን እሱም እንደዚሁ በአመት በዓል ጊዜ እየላከ ይህን ማዕድ እያጋራ እንገኛለን ማለት ነው። በነገራችን ላይ ገብረ ማርያምን ለበጎ ስራ እግዚአብሔር አነሳስቶታል። እኔም ምለው ገብረ ማርያምን ሌላ ምንም ምለው ነገር የለኝም። በዓታ ለማርያም ከደጇ አምጥታ ምስክርነቱን እንዲሰጥ ልጅቷ ጤና አግኝታ አካለ ወልድም እንደዚሁ ሁላቸውም ባለቤቱም እህቶቹም ወንድሞቹም ጤና አግኝተው ከደጇ መጥተው እንዲመሰክሩ ብቻ ነው እኔ እንግዲህ ልመናዬ። በዚሁ አጋጣሚ ግን ይህ ሁሉ መሆኑ በአባታችን ላይ ነውና ከገብረ ማርያም በፊት አባታችን መመስገን ግድ ይላልና ነዳያንን ስናስተናግድ እዚህ ተቀምጠው በማስተባበር የበላችሁ ውጡ ያልበላችሁ ደግሞ ግቡ በማለት ድህነትን ፈውስን ያድርግላችሁ እምነትን ያድርግላችሁ በማለት ነውና እያስተናገዱ የነበር። ሌላው ደግሞ ካህናቱም እንደዚሁ የምግብ ቤት አስተናጋጆች፣ ኮሚቴዎች ሁሉም ተረባርቧልና ይህ በጎ ስራ የገብረ ማርያም ብቻና የጽጌ ማርያም የአካለ ወልድ የኔም ብቻ ሳይሆን የሁሉም ሰው ነው። የካህናቱ፣ የዲያቆናቱ፣ የአባታችን እንደዚሁም የኮሚቴው ነው ማለት ሁሉም ሰው አሻራውን አሳርፎበታል። ነዳያንም በመተባበራችን ሁሉም አሳላፊ በመሆኑ ተደንቀው ወጥተዋል። እንግዲህ ብዙዎቹ እየመረቁ በወጡበት ሰዓት ይሄን ነውና እያሉ የወጡት። እንግዲህ ገብረ ማርያም እንኳን ደስ ያለህ። የኪዳነ ምሕረት በረከት ረድኤት ባንተ ላይ ይሁን። ዛሬ መድኃኔ ዓለም ነው። እንግዲህ ጠዋት እንደሚታወቀው ያው የራሳችን የሆነ ዝክር አለ። ካህናቱን በየወር የምናበላበት ፕሮግራም አለ። ከካህናቱ መልስ ነውና ደግሞ ወደ ነዳያን የተመለስ ነው። ዛሬ የመድኃኔ ዓለምን በረከት አግኝተሃል።
መድኃኔ ዓለም በቤትህ ገብቶ ረድኤትን በረከትን ይስጥህ። ገብረ ማርያም እንኳን ደስ አለ። ነዳያንን ማብላት የወደቁትን ማንሳት ትልቅ ስራ ነውና ከጽድቅ በላይ ጽድቅ ነውና ተስፋ መንግስተ ሰማያትን እንድትወርስ ይህ ምግብ ነዳያንን መርዳት የኃጢአት መደምሰሻ፣ የዲያብሎስ ድል መንሻ፣ የመንግስተ ሰማያት መውረሻ ሆኖ መንግስተ ሰማያትን ሁላችንም እንድንወርስ እግዚአብሔር ፍቀድልን። እጅግ እጅግ ነዳያኑንም አመሰግናለሁ። መጥተው በዚህ ቦታ በነገራችን ላይ በዚህ ቦታ ቋሚ ተረጂዎች ከ500 በላይ ተረጂዎች አሉ። ይሄ የምለው የምግብ ነው እንጂ የበሶም አሉ። ዛሬ ግን የበሶንም የቋሚ ተረጂዎችንም ሌላ ደግሞ በረከት ፈላጊዎችንም ነው ያስተናገድ ነው። ለሌሎቹም ማስተላለፈው መልእክት አለ፣ ይቅርታ አድርግልኝና ገብረ ማርያም ብቻ ነው ይህን እንግዲህ ሌሎቹም አድርገዋል። በእርግጥ በዛሬው ዕለት ግን የገብረ ማርያም ነው። ሌሎቹም ይህን በጎ ስራና መልካም ስራ አይተው ተመልክተው እንዲህ እንዲያደርጉ እኔ እንግዲህ መልእክቴን አስተላልፋለሁ። በዘንዶ አስራ በዓታ ለማርያም ገዳም የነዳያን መርጃ ማህበር አለ። ነዳያንን የተሰኘ ፕሮግራም አለ። በዓመተ በዓል፣ በፋሲካ፣ በቅዱስ ዮሐንስ፣ በልደት፣ በጾም መጨረሻና በጾም መግቢያ ሁሉ በሬ እየታረደ ነዳያንን ከወደቁበት በማንሳት ብርድ ልብሱን በማጋራት በመግዛት የበረዳቸውን በማልበስ የራባቸውን በማጉረስ የጠማቸውን ደግሞ በማጠጣት በጎ ስራ እየተሰራ ነውና ሁላችሁ መጥታችሁ እዚህ ቦታ በጎ ስራን እንድትሰሩ በእጃችሁ፣ ይህን ስንል በእጃችሁ መጥታችሁ ራሳችሁ መጥታችሁ ከቻላችሁ፣ ካልቻላችሁ ደግሞ ይኸው ካህናቱ ቁመው ነው የሚያስተናግዱ፣ አባታችን ቁመው ነው የሚያስተናግዱ፣ ኮሚቴዎች ቁመው ነው የሚያስተናግዱ። አለን፣ እንታዘዛቸዋለን። ብቻ እናንተ ለበጎ ስራ ተነሳሽነቱ ይኑራችሁ። ይሄ ነው መልእክቴ።
ለአባቶችስ ምን ይላሉ? ለምሳሌ ሰው ልጆትን አነሳስተው እንትን ብለዋልና ሌሎች አባቶችስ ልክ ከእርሶት ምን ይማራሉ?
አዎ፣ በነገራችን ላይ እንግዲህ ይህን እሱ አላሰበውም ነበር። ይህን ፕሮግራም ስለሚከታተል ግልጽ ነው እየተናገርን ያለ ነው። ሰውየው ይሄን አያስብ ነበር። እውነት ለመናገር የወደቁትን ማንሳት አለብህ፣ ነዳያንን መርዳት አለብህ። በአልባሳት፣ በምግብ፣ በተለያዩ ነገሮች ነዳያንን ከወደቁበት ማንሳት አለብህ። ይህ ካልሆነ ጽድቅ አይገኝም። የትሩፋት ስራን ስራ፣ ቤተ ክርስቲያንን ስራ በማለት ነው እንግዲህ የተነሳሳ ነውና እንግዲህ አባቶችም ብዙ ስራ ሰርታችኋል፣ ቤተ ክርስቲያን አሳንጻችኋል፣ መጻሕፍቱን አስገዝታችኋል። የነዳያንን ነገር እንደባለፈው እንደዚህ እያስተናገድ እንደመጣ ነው ሁሉ እናንተም ልጆቻችሁን እያስተባበራችሁ አባቶች ነዳያንን ከወደቁበት እንድናነሳ አባቶችን እንግዲህ በታላቅ ይቅርታ ጠይቃለሁ። ማለት ይሄ እንኳን ይቅርታ የሚያሰኝ አይደለም። አባቶችም ደስ ነው የሚላቸው። እንደኛ አባቶች በተለይ እንደ ዘንዶ አስራ በዓታ ለማርያም ገዳም አባቶች ይህን በጎ ስራ ይፈልጋሉ፣ ይሻሉ። በጎ ስራውን ማንም አይጠላም። እኔ ግን በዋነኝነት የማስተላልፈው በሌላ አድባራትና ገዳማት ላሉ አባቶች ነው። የኛው የተለመደ ነገር ነው ብዬ ነው። ይሄ ስል እያጋነንኩ አይደለም። ማየት ማመን ነው። ምናልባት ካሁን በፊት ነዳያንን አብልተን በሚዲያ የለቀቅነው ጊዜ ብዙ ጊዜ የለም። ከዚህ በኋላ ግን ምናልባት ከማየት የምትረዱ ሰዎች ካላችሁ በተግባር እናሳያለን። ለሌሎቹ አድባራት ገዳማት አስተዳዳሪዎች፣ አባቶች፣ ካህናት፣ ዲያቆናት ግን እኔ የምመክረው ይሄ በጎ ስራ በሁሉም ገዳማትና አድባራት ቢሆን በተለይ ጊዜው አስከፊ ስለሆነ ለተፈናቀሉ ሰዎች አሁን እኛ ራሳችንን ከፍ ለማድረግ ሳይሆን በአባታችን አማካኝነት ለመተከል ወስደው ክፍለ ከተማ ላይ አስረክበው አቡነ መቃሪዎስ ይዘው መተከል ድረስ ይዘው ሂደው ሰጥተዋል። እንደዚሁ ለአጣዬ እንደዚሁ በክፍለ ከተማው ነው አይደል የሄደው ይመስለኛል። በክፍለ ከተማው አድርጎ ሂዷል። በጣም በርካታ ብር ሂዷል። አልባሳት ሂዷል። ብዙ ቁሳቁስ ነገሮች ሂደዋል። ስለዚህ ለተፈናቀሉት ወገኖች ምእመናኑ ከኛ የሚጠበቀው መናገርና ህዝቡን በወንጌል ማሳመን ነው እንጂ ከኛ ኪስ ካለ ቢወጣ መልካም ነው። ከሌለ ግን ምእመናንን በማስተባበር የተለመደው ትብብራችሁን እንድታደርጉና ነዳያን እንዲረዱ፣ የተፈናቀሉ ሰዎች እንዲረዱ፣ ህፃናት ወላጅ ያጡ ህፃናት አሉ፣ እነሱም እንዲረዱና ብቸኝነት እንዳይሰማቸው ቢሆን እኔ ለአባቶች መልእክት የማስተላልፈው ይሄ ነው። ሌላ እንግዲህ የምለው ሀገራችን ኢትዮጵያን እግዚአብሔር ሰላም ያደርግልን። የተደቀነብንን ፈተና ሁሉ እግዚአብሔር አሳልፎ ምሕረቱን ቸርነቱን ልኮልን በዚች ምድር ላይ እቺ የደም ምድር ኢትዮጵያ ሀገረ እግዚአብሔር ስትሆን ዛሬ ላይ ደግሞ የደም ምድር ሆናለችና ይህ ሁሉ አልፎ ጌታችን መድኃኒታችን ኢየሱስ ክርስቶስ መልካም ፈቃዱ ሆኖ ምሕረቱን ቸርነቱን ልኮልን ተፋቅረን ተዋደን ተከባብረን ተመሳስለን አብረን እየጎረስን አብረን እየበላን አብረን እየጠጣን እንድንኖር እግዚአብሔር ይፍቀድልን። እኔ ሌላ ምንም ብለው ነገር የለም። ሁሉም ሰው ከህፃናቱ ጀምሮ ያሳሰበው የሰላም ጉዳይ ነው። ሀገር ከሌለች መኖር የለምና ሁሉም ሰው ይህን ታሳቢነት አድርጎ በጾም በጸሎት እንዲበረታ ለሀገራችን ፍቅርን ሰላምን አውርድልን ብሎ እንዲጸልይ አሁንም በድጋሜ ደግሞ ለህዝቡ መልእክት አስተላልፋለሁ። የምህላ ጸሎት እጅግ ጠቃሚ ስለሆነ በየሁሉም እኔ ይህን ስል አዋጅ እያወጅኩ አይደለም፣ ቢሆን ነው አባቶች መልካም ፈቃዳቸው ሆኖ በየአብያተ ክርስቲያናቱ የምህላ ጸሎት እየተደረሰ እንደዚሁ ውዳሴ ማርያም እየተደገመ መሐረነ አቡ እየተደረሰ ለሀገራችን ሰላም ብንጸልይ መልካም ነው ላለው አመሰግናለሁ።
እሺ፣ እናመሰግናለን። እሺ አባታችን እንዴት ዋሉ?
እግዚአብሔር ይመስገን።
ያው እንግዲህ በዚህ ነዳያንን ከኛ ጋር በተሰኘው ፕሮግራም በዘንድሮ አስራ በዓታ ለማርያም በመምህራችን በሊቀ ስዩማን ሐመልማል ወርቁ ጣሰው አስተባባሪነት በእሳቸው እንግዲህ አብሮ ሲያስተናግዱና ያገኘናቸው ገብረ ማርያምን እሳቸው የሚሉት ነገር ካለ እስኪ።
ያው በመጀመሪያ እንግዲህ ያው በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ወንድማችን ገብረ ማርያም በዚህ ነዳያንን እኛ ጋር በአብሮነት በሚለው ፕሮግራም ዛሬ ሁለተኛ ቀን ነው። ዛሬ ሁለተኛ ጊዜ ነው። በዚህ ነዳያንን ከኛ ጋር በጣም ብዙ ሰዎች ተጋርተውታል። ለምሳሌ የመጀመሪያው ወልደ ሰንበት መኮንን አዳነ ነው። ይህን ነገር ያው በሬ እያረደ የትንሳኤ እና የልደት ያው በገና ጾም ያስፈታል። ከዛም ሌሎችም በጣም ብዙ በርካታ ወንድሞች እህቶች ይህንን ነዳያንን ከኛ ጋር እየተጋሩ ነው። ዛሬ ደግሞ ገብረ ማርያም ዛሬ ሁለተኛ ቀኑ ነው። በጣም ነው የምናመሰግነው። በጣም እግዚአብሔር ይስጥልን ነው የምንለው። ከዚህም በላይ ሀብትና ንብረት አግኝቶ ደግሞ የበለጠ እንዲያደርግ እግዚአብሔር ይፍቀድለት። ወንድማችን ገብረ ማርያም በእውነት እንደው መቼም ከሰው የበለጠ ሀብት ሰው የበለጠ ንብረት ኑሮት አይደለም፣ ግን እግዚአብሔር ልብና ልቦናን ሲሰጥ ነው ለዚህ ደረጃ የሚያበቃውና እዚህ የበለጠ እርካታ እዚህ የበለጠ ደስታ የለም። አሁንም ቀጥልበት ነው የምለው፣ ቀጥልበት። ሰው በሰጠ አይደህይም፣ ሲሰጥ ይሰጠዋል፣ ስጡ ይሰጣችኋል፣ አንኳኩ ይከፈትላችኋል ነው የተባለውና ስትሰጥ ይሰጥሃል እግዚአብሔር፣ ጨምርበት፣ ቀጥልበት ነው እና ነፍስ አባትየውም በዚህ አስተባባሪነት የተገኙት ነፍስ አባትየውንም በእድሜና በጤና ይጠብቅልን እያለ ነው ሊቀ ስዩማንን። ያው እንግዲህ እዚህ ቦታ ላይ መንፈስ ቅዱስ አነሳስቶኝ ያው ቀደም ሲል ጀምሬ ነው እንግዲህ ያው ብዙ አመቴ ነው ነዳያን ያው ከወደቁበት እያነሳሁ የምገኘው። 500 ነዳያን አሉ። በሁለት ተከፍለው የሚረዱ ነዳያን አሉ። 20 ኩንታል ቤሶ በወር 20 ኩንታል ቤሶ የሚረዱ አሉ። እንደገና ደግሞ በየሶስት ቀኑ 50 50 ሺህ ብር ነው የምናወጣው እኛ። በየሶስት ቀኑ 50 50 ሺህ ብር እዚህ የቋሚ ተረጆችን ማለት ነው። ቋሚ ተረጆች በየሶስት ቀኑ 50 50 ሺህ ብር ወጪ ይደረጋል። ለጤፍ፣ ለሽሮ፣ ለበርበሬ ለተለያዩ። እንዲህ አመት በዓል ሲሆን ግን ነዳያንን ከኛ ጋር በሚለው ፕሮግራም የተገኙ ሰዎች ራሳቸው አብስለውም እያመጡ እኛም እያበሰልን እየተጋሩ ይገኛሉ። ግን በቋሚነት ግን በየሶስት ቀኑ 50 50 ሺህ ብር እናወጣለን እዚሁ ማለት ነው። ይሄ ደግሞ እንትኑ 20 ኩንታል ቤሶ ደግሞ ለብቻ ነው የሚወጣው፣ ለብቻ ማለት ነው።
ስለዚህ መጽሐፍ እየሸጥን እንግዲህ ህማረ እምነቷ የምትገኝ ሳንቲም ካለች ትርፍ የለም ግን ካለች እያደረግን በጎን ይህንን በማድረግ ደግሞ መስቀል እየሸጥን ይህንን 20 ኩንታል 20 ኩንታል ቤሶ 20 ኩንታል ቆሎ የምናጋራቸው ጊዜያዊ ተረጆች ናቸው። አዎ ግማሹ ሲሄድ ግማሹ ይመጣል፣ ግማሹ ሲሄድ ግማሹ ይመጣል። እየዳኑ ስለሚሄዱ ማለት ነው። እነዚህ 500 ነዳያን ቋሚ ናቸው። በየሶስት ቀኑ 50 50 ሺህ ብር ወጪ እያደረግን እንረዳለን። ይሄ ደግሞ እግዚአብሔር እንግዲህ ያው እነሱን ስለረዳን እግዚአብሔር ደግሞ እኛን ይረዳናል እና የእነሱ አምላክ ሁላችንም ይርዳን። እኔ እንግዲህ ያው ይሄን ነው የምለው። እግዚአብሔር ሁላችንም ይርዳን። ገብረ ማርያም እድሜና ጤና ያድለው። ዛሬ ሁለተኛ ጊዜው ነው። እንግዲህ እንቀጥልበት፣ ግፋበት። እግዚአብሔር የሰጠውን አይክፈልብህ፣ አክሎ ጨምሮ ይስጥህን ብዬ ነው የምመርቀው። ካህናቱ ቁመው እያስተናገዱ ቁመው አድረው ቁመው ነው ያረፈዱት። አሁን ኮሚቴው ፈለገ ቅዱሳን በጣም ትጉህ የሆነ ማህበር ነው። በጣም ጥሩ ስራ እየሰራ ስለሆነ ገብረ ማርያም የፈለገ ቅዱሳን ማህበር አባል አንዱ ስለሆነ እድሜና ጤና ያድልልን ነው የምለው። እነ ወልደ ሰንበት እንደዚህ በቃ እና አዲስ በጣም ብዙ ሰዎች አሉ እዚህ እና ሀና የሚጋሩን ይህንን የሚጋሩት ማለት ነው። ትልልቅ ሰዎች አሉ። በጣም ደስ እያለኝ ነው ያለ። አሁን ደስ እያለኝ ነው። ድሮ ብቻዬን ነበርኩ። ያው ለምኜ ምን ብዬም ከሰሊጥም ከጥጥም ከምንም ከማገኛት ከከብቶችም ከማገኛት ነበር። አሁን ግን ሰው እያገኘው ነው። አሁንም በዓለም ላሉት የማስተላልፈው ነገር ቢኖር አብረን ከኛ ጋር የወደቁትን እናንሳ፣ ምግብ እናጋራ። ያልቃል፣ ይደቃል፣ ያልፋል፣ ይጠፋል። ጥለነው የምንሄድ ሀብት ንብረት ነው የምለው እና ጨርሻለሁ። እግዚአብሔር ይስጥልኝ በጣም።
ሌላስ ማመስገን የሚፈልጉት ካለ ወይ ሌሎቹስ ምን ያደርጉ?
ሌሎቹ እንግዲህ አዎ ሌሎቹ እንግዲህ ያው እንደ ገብረ ማርያም ያድርጉ ነው። ሁሉም ሰው እንደ ገብረ ማርያም ይሁን ነው። ያላቸው ብዙ ሰዎች አሉ፣ ሀብት ያላቸው ንብረት ያላቸው በእውነት አወዳደቁን የማያውቁበት የንብረታቸውን አጣጣሉን የማያውቁበት ዝም ብሎ ለወራሪ ለጨፋሪ ከሚሆን ለተጎዱት ለሚረዱት የሚረዱትን ብናውቅ የተጎዱትን ብናውቅ እግዚአብሔር የሚቀበለው ነገር ቢሆንልን። ቅኑ ለእንተ ታቢ ጸጋ መድኃኒት ለነፍስ ወስጋ፣ ለመልካም ነገር ቅኑ ለስጋም ለነፍስ መድኃኒት ይሆናል እና አግድሞ ዝም ብሎ ለወራሪ ለጨፋሪ እኔ እንጃ በቃ ለማይጠቅም ነገር ከሚሆን ገንዘብ እንዲህ አይነት ነገር ቢውል መልካም ነው ብዬ ነው ማስተላልፈውና አብረን እንሁን ነው። አብረን የወደቁት እናንሳ ነው። አሁን ቀጣይ አሁን ይኸው እያሰባሰብኩ ነው። በክፍለ ከተማው ለሚኩራ ቦሌ እና ከየካ ተከፍሎ የመጣ ክፍለ ከተማ አለ። በዛ የሃይማኖት ተቋማት የበላይ ኃላፊ ነኝ። በዚህ ደግሞ አሁንም ያወጣነው እንትን እቅድ ምግብን ማካፈል የበታቾቻችን እንመልከታቸው፣ ምግብ እናካፍል ነዳያንን ከኛ ጋር የሚል ነው አሁንም ያወጣ ነው። አሁን ደግሞ ይኸው በሙስሊሙም በጴንጤውም በክርስቲያኑም እያዋጣ አውጡ ብዬ በቃ አውጡ ብዬ አሁንም ደግሞ በዓል ሲመጣ እንግዲህ ዘይት እንግዲህ ዱቄት እንትን ልናደርግ እዛን ቀን እናንተም እንድትገኙልን አደራ ነው የምለው። በፕሮግራማችን እየተገኛችሁ እንድታስተላልፉልን ነው የምለው። አሁን ደግሞ በሰፊው ያቀድነው እቅድ አለ። ከዚህም በሬ አርደን ደግሞ በዓሉን እናውላለን ብለን አቅደናል። እግዚአብሔር ቢፈቅድ አብረን እንሁን። እግዚአብሔር የሚወደው ስራ ስለሆነ ማለት ነው። ዓለም ኃላፊ ናት። በምታልፍ ጊዜ ደግሞ ማታልፍ ነፍስ አለችን ለመንግስቱ እንድንበቃ እግዚአብሔር የወደቁትን ስናነሳለት ነው የሚፈልገውና የወደቁትን ሊፈልግ ነው የመጣው ወደዚህ ዓለምና ይሄን እናድርግ ነው።
እናድርግ ነው። በቃ እናመሰግናለን አባታችን።
አመሰግናለሁ።
እግዚአብሔር ይስጥልን፣ እግዚአብሔር ያክብርልን። አብረው ነውና ሲያስተናግዱት የነበሩት ለእርሶትንም ለእድሜ ጤና ይስጡት። ለብዙ አባት ነው እንግዲህ 500 ምናምን በበላይ እና ራዚ አሁን ያየሁት ከ700 600 የሚሆን ነው። በአራት ዙር
ዛሬ 600 ምናምን 650 ሰው ተስተናግዷል።
የሚሆን ሰው ነው እና በአራት ዙር ነው አዳራሹ አልችለው ብሎ ሲዞር የነበሩት። ሌሎቹም ልክ ከዚህ ከገብረ ማርያም ተምረን ከቤተሰቦች ገብረ ማርያም ቤተሰቦች ጋር ተምረን ከመርጌታ ሀመልማል ጋር እንዲሁም አባቶች መለስ ተምረን እግዚአብሔር ደግሞ የምንረዳበትን የእነሱ ድሀ መሆን ለእኛ ጽድቅ እንጂ የእነሱ ድሀ ሆኖ ተወልዶ ሳለለም የምንረዳበትን አጋጣሚ እግዚአብሔር ያመቻችልን፣ ልቦናችንን ይስጠን። አባታችን በጣም ነው የምናመሰግነው። እግዚአብሔር ይስጥልን።
እኔም አመሰግናለሁ። እግዚአብሔር ይስጥልን።